ሰላም፣ እንዴት አላችሁ ተመልካቾቼ? እንዴት ከርማችኋል? እንዴት ሰንብታችኋል? እኔ ያለሁ በጣም ሰላም ነኝ፣ እግዚአብሔር ይመስገን። ዛሬ በአዲስ ስራ ተገናኝተናል። ዛሬ ደግሞ ለደብረ ታቦር የሚሆን ዳቦ እንጋግራለን ወይም ደግሞ የቡሄ ሙልሙል እንጋግራለን። እንደኔ ደግሞ ኮባ ለማታገኙ ሰዎች ጥሩ መፍትሄ ይዤ መጥቻለሁ። እንዴት ነው የምሰራው የሚለው ነገር አብረን እናያለን። አብራችሁ ነው። እንግዲህ ለቡሄ ዳቧችን መጠቅለያ ይሆናል ብዬ በኮባ ፋንታ ይዤ የመጣሁት የሰላጣ ቅጠል ነው። ያው በሰላጣ ቅጠል ጠቅልለን በቅጠል የተጋገረ ሙልሙል ሙልሙል እንዲለን ማለት ነው። ያው እንደ ወትሮ ስራዬን ስጀምር የምጀምረው ከደረቅ እርሾ ነው። እንደዚህ ደረቅ እርሾን እጨምራለሁ። ከዛ ጥቂት ስኳር አደርጋለሁ። ከዛ ለስ ያለ ውሃ አደርግና በጠብጠዋለሁ። ይህ ሂደት እንግዲህ እርሾ ይሰራል አይሰራም የሚለውን ነገር ለማወቅ ይረዳናል ማለት ነው። ድንገት ውሃ ቀዝቃዛ ውሃ ቢሆን ወይ እርሾ የተበላሸ የቆየ እርሾ ቢሆን የተሸጠልን እንግዲህ ከአንዳንድ ነገር እንደዚህ ነገሮች እንዳናበክን ይረዳናል ማለት ነው። ስኳሩ ደግሞ እርሾ በቶሎ ኩፍ እንዲል ያገለግለዋል። ለዛ ነው የምጨምረው። ስለዚህ እኔ ለስ ያለ ውሃ ጨምሬ እንደዚህ እርሾ እንደዚህ በጥብጫለሁ። እዛ ለአንድ ለ10 ደቂቃ የሚያክል ኩፍ እስከሚል ድረስ እንደዚህ ሸፍኜ እጠብቀዋለሁ። እንደምታዩት በዚህ መልኩ ኩፍ ብሏል እርሾ። ቆይ ላሳያችሁ። ተቿል። ስለዚህ አሁን ዱቄቴን ጨምራለሁ። ከዛ ጨው ጨምራለሁ። ከዛ ጥቂት ዘይት፣ ከዛ ማቡካት። ከዛ በደንብ ሳሸው እንደዚህ ልስልስ ያለ ሊጥ ይወጣዋል። መጠባበቁም ይቀራል ማለት ነው። ልክ እንደዚህ ሲሆን እንደ ሌላ ቀኑ ዘይት አይደለም የማደርግበት፣ ምክንያቱም በደንብ በእንፋሎቱ ኮባ ውስጥ ቁጭ ብሎ እንዲበስል የሀገር ቤት አይነት ምንድን ይባላል ይዘት እንዲኖረው እንደዚህ ውሃ አደርግበታለሁ። ከዛ መልሰን ኩፍ እንዲል ቅድም አንስተን የነበረውን ላስቲክ መልሰን ግጥም አድርገን እንዘጋለን በሱ። ከላይ እንደዚህ አርከፍክፈ ነው ምንድነው ለስለስ ያለ ሊጥ ሲሆን ማለት ነው። ከቅጠሉ ጋር በእንፋሎቱ የቅጠሉን ቃና ይወስድና ቆንጆ ምንድነው የቅጠል ዳቦ አይነት ስሜት ይወጣዋል ማለት ነው። ለዛ ነው ያደረኩበት። ከዛ እንደዚህ ሽፍን አድርገን እንደገና በእጥፍ ኩፍ እስከሚል ድረስ እንጠብቀዋለን። ይኸው እንደምታዩት እንግዲህ ሊጣችን በሁለት እጥፍ ኩፍ ብሏል። ስለዚህ እንደዚህ አድርገን እናነሳዋለን። እዚህ ጋር ትንሽ ውሃ አረግና ላስቲኩን የተጣበቀው እንደዚህ አድርጌ አላቅቀዋለሁ። ከዛ በመቀጠል እሳቴን ለኩሳለሁ፣ oven ኤን ለኩሳለሁ። ከላይና ከታች በ180 ዲግሪ ሴልሺየስ ነው የለኮስኩትኝ። ከዛ ቀጥዬ ጥቁር አዝሙድ አደርጋለሁ።
ከዛ እንደዚህ ጥቁር አዝሙዱን በደንብ ልውስ ካረግን በኋላ ምን መሰላችሁ የምናደርገው? እዚህ ጋር ጥቁር አዝሙዳችን ላይ ውሃ እንዳይንጠባጠብ ፈቀቅ እናደርገውና እዚህ ጋር የሰላጣ ቅጠል አለ። የሰላጣ ቅጠሉን እንደዚህ ከታች አረጓለሁ እንደ ኮባ። በቂው ነው። ከዛም እንደመሰላችሁ የምናደርገው ሰፋ ሰፋ ያለውን ቅጠል እየወሰድን ለሙልሙል እንደዚህ እየቆነጠርን ማለት ነው። ከዚህ ጋር እንደዚህ፣ ከዚህ ጋር እንደዚህ፣ ከዛ በደንብ አድርገን እንደዚህ ሽፍንፍን አድርገን እናስቀምጠዋለን ማለት ነው። ተብላችሁ ታውቃላችሁ? እስቲ ሰፋ ሰፋ ካለው ኮባ አምጪ ተብላችሁ ማለት ነው። ካልተቆራረጠው ልክ እንደሱ እኛም የሰላጣ ቅጠላችንን እየመረጥን እናስቀምጣለን ማለት ነው። እንደዚህ፣ ከዛ እንደዚህ ሽፍንፍን አድርገን ቅጠል ቅጠል የሚለውን ስሜት እንዲያመጣ ማለት ነው። ኮባ ስለሌለን እንደዚሁ አንቀመጥ ማለት ቢጨፈላለቅም ምንም ያን ያህል እንዳትጨናነቁ። ምክንያቱም እንትንም እኮ ሙልሙልም እንዲህ ሙልሙል ያላለም አንዱ አንዱ ላይ የተጫነ አይደለ? ከታች እንደውም ሲሞላ ገበር ምጣዱ ከላይም እንደዚህ ይደረበታል አይደል? ስለዚህ ብዙ እንዳትጨናነቁ ለማለት ፈልጌ ነው። በደንብ ሽፍን ከዛ ሌላ የምንሸፍነው እንደዚህ ሽፍን እናደርገውና እንፋሎቱ በደንብ ይሄ ምንድን ነው በደንብ የገበር ምጣድ የገበር ምጣድ እንዲለን። ከዛ ምን አደርጋለሁ መሰላችሁ? እኔ እንደዚህ ዕቃዬን አነሳሳና በእንደዚህ አይነት ትሪ ክድን አደርገዋለሁ። ከዛ በኋላ በደንብ እንፋሎቱ አይወጣም ማለት ነው። ውስጡ በደንብ በቅጠሉ ይበስላል። ለአንድ ሰዓት ያክል እንደዚህ እናበስለውና ከዛ በኋላ ደግሞ ከላይ ትሪውን አንስተን እናበስለዋለን። አሁን አንድ ሰዓቱን ጨርሷል። ስለዚህ ከላይ ያለውን ክዳን እንደዚህ አነሳለትና አበስለዋለሁ ማለት ነው። ከፈለጋችሁ ልክ በዚህ ሰዓት ማለት ነው ይታያችኋል አይደለ? በስሏል። ምንም አይነት ሊጥ የለውም ውስጡ። እንደዚሁ እንዳለ አውጥተን መጠቀም እንችላለን ማለት ነው። አውጥታችሁ መጠቀም ትችላላችሁ። እኔ ግን ትንሽ ቀለም እንዲኖረው ስለምፈልግ ከላይ እንደዚህ እንዳለ ደግሞ ትንሽ ደቂቃ አበስለዋለሁ። አሁን 15 ደቂቃ ሆኖታል። እንግዲህ ክዳኑን ከፍቼ እንደዚሁ ማብሰል ከጀመርኩኝ ማለት ነው። በጥቂቱ ቃ እንዲል አድርጌዋለሁ። ተቻላል። አሁን እንደ ሀገር ቤት እፍፍ እያልን እየላጥን መጠቀም እንችላለን ማለት ነው። ትንሽ በረድ ቢል ቆንጆ ነው። አያችሁት? የሆነ የሚፈጥርባችሁ ስሜት አለ። በቃ በደንብ ይብረድና ልጠዋለሁ። እኔም ከመቃጠል አሁን አንድ 10 15 ደቂቃ ተውና ከዛ በኋላ አውጠዋለሁ። ከዛ አሁን አንዳንዱን እያወጣን እንደዚህ እንልጠዋለን ኮባውን። አያችሁት? Wow! በቃ እንደዚህ ጨፍለቅ ጨፍለቅ ብሎ አንደኛው አንደኛውን ገፋ ገፋ አድርጎታል ሀገር ቤት ራሱ። በእውነት ነው የምላችሁ። እዩት። Wow! የቡሄ ዳቧችን የእውነት የወጉን አድርሰናል። ይኸው እንግዲህ ሁሉም ሙልሙላችን በዚህ መልኩ ጨርሰናል ማለት ነው። ይታያችኋል አለ ቅጠሉን አውቄ ነው የተውኩት ቅጠሉን።
ይሄ ትዝታው አለ አይደለ? እንደዚህ እፍፍ እያልን እንደዚህ ቅጠል እየላጥን የምንበላው ነገር እሱ ትዝታ በጣም ነው። እዚህ ጋ ይታያችኋል አይደለ? የሰላጣው ቅርጽ ቁጭ ነው ያለው። ከታያችሁ አላውቅም፣ የእውነት ነው የምላችሁ። ታያችኋል ውስጡ። እኔ ከምንም በላይ ደስ ያለኝ ከላይ ያለው የቅጠሉ ሽታና የቅጠሉ ቅርጽ መውጣቱ፣ እንደዚህ ቅጠሉን ልጠን መብላት መቻላችን ነው እንጂ ያው ዳቦ ሁሌም እንደ ድፎ ዳቦ በጣም ቆንጆና ጥሩ ዳቦ ነው የሆነው። በእውነት ነው የምላችሁ በጣም ነው የሚሸተው። ይሄ የቅጠሉ ሽታ ከምላችሁ በላይ በጣም አሪፍ ነው። ራሱ በቃ ስሜቱን ያመጣላችኋል። ቡሄ ሲሆን ምንድን ነው ትዝ የሚላችሁ? የሆነ ጭስ አለ፣ ልጆች በኮባ ቅጠል የሚሰሩ ሽጉጥ አለ፣ እነሱ ይጫወታሉ፣ ጅራፍ አለ። ከምንም በላይ በጣም ደስ ይላል። አንዱ እንግዲህ የቅጠል ሽታና የሙልሙል ዳቦ፣ ሙልሙል ሲቆጠር ሰው ቤት ሲሄድ ሰው ቤት ይላካል አይደል? ምንድን ነው ሙልሙል እና እሱ ትዝታችሁ የሚመጣው ይሄ የቅጠሉ ሽታ እሱ ሁሉ ትዝታ ነው የሚያመጣው። በዚህ ላይ ደግሞ በዚህ እፍን አድርገን ያበሰልነው ነገር በቅጠሉና ትሪ ምንድን ነው ትሪ የሸፈንበት ነገር ጥሩ አይነት ትዝታ ቀስቃሽ ነው አበሳሰሉ ማለት ነው። በጣም ቆንጆ ነው። ስትበሉት አፋችሁ ላይ ያስታውቃል። እንግዲህ እንደዚህ አድርጋችሁ ለቡሄ ወይም ለደብረ ታቦር እንደዚህ አድርጋችሁ ሰርታችሁ ተጠቀሙ ብዬ እላለሁ። የማታከብሩ ሰዎችም ደግሞ እንደዚህ በሰላጣ ቅጠል ድፎ ዳቦ ሰርታችሁ መጠቀም ትችላላችሁ ማለት ነው። ለሌላ ጊዜያችሁ፣ ለሌላ በዓል በምትፈልጉበት ሰዓት ኮባ ባይኖራችሁም የሰላጣ ቅጠል አድርጋችሁ ይሄን የመሰለ ድፎ ዳቦ ወይም ሙልሙል መስራት ትችላላችሁ ማለት ነው። እኔ ከወዲሁ መልካም የቡሄ በዓል ብዬ እላለሁኝ። ለሁላችንንም የከርሞ ሰው ያድርገን፣ ለሚመጣው ዓመትም እንዲሁ በጤና በሰላም ያቆየን። በተረፈ ለዛሬ የነበረኝ የሙልሙል አሰራር ይሄን ይመስል ነበረ። አዲስ የሆናችሁ ቻናሌን ከወዳችሁ subscribe ማድረጋችሁ እንዳትረሱ። የሰራሁትን ደግሞ ካደነቃችሁ በ like ፍቅራችሁን ግለጹ። በሌላ በቆንጆ ስራ እስከምንገናኝ ሰላም ሁኑልኝ። Bye bye።